አንቶኒ ቦርዳ የተባለው ጸሐፊም ስለ ኪሲንጀር ሲናገር ወደ ካምቦዲያ አንድ ጉብኝት ካደረግክ በኋላ ኪሲንጀርን ባዶ እጅህን ቀጥቅጠህ ለመግደል የሚኖርህን ፍላጎት በፍጹም ማቆም አትችልም። ምክንያቱም ደግሞ በ1963 በወርሃ መጋቢት ኪሲንጀር የአሜሪካንን አየር ኃይል የቪየትናም ጎረቤት የሆነችውንና በወቅቱ ከየትኛውም ጎራ ነፃ የነበረችውን ገለልተኛዋን ሀገር ካምቦዲያን በቦምብ እንዲደበድቡና ከመደብደብን ባሻገር በሀገሪቷ ውስጥ ቦምብ ሳይደርስበት የቀረ አንድም ቦታ እንዳይኖር ትዕዛዝ ሰጥቶ የነበረ በመሆኑ ነው በማለት ቁጭቱን ይገልጻል። በወቅቱ ኒክሰንና ኪሲንጀር ካምቦዲያ ላይ 100,000 ቦምቦችን አዝንበዋል። ይህ የቦምብ መጠንም በሁለተኛው የዓለም ጦርነት ማብቂያ በጃፓኗ ሂሮሺማ ከተማ ላይ ከዘነበው ቦምብ በ5 እጥፍ ይበልጥ ነበር። በወቅቱ ካምቦዲያ የተደበደበችው በኪሲንጀር ጠንሳሽነትና በኒክሰን አስፈጻሚነት ሲሆን በወቅቱ የአሜሪካ የአየር ኃይል ስለፈጸመው ስለዚህ ድብደባ ከሁለቱ ግለሰቦች በስተቀር አንድም የሚያውቅ ሰው አልነበረም። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።